ሩታ በበዓል ቀን አለቀሰች አለቀሰች ዛሬ ማለት ነው። ትላንትና ተስማምቶ በቃ ችግር የለውም ፈቅዳ ነበር። እውነት ለመናገር አንዳንዴ እኔ ማለት በአዲስ ዓመትም ድራማ ውስጥ ያላችሁ ነው የሚመስለኝ። ሲጀምር ያስታውቃል ድራማ እንደሆነ። የአንዳንዱ ነገር ልንገራችሁ፣ think አርጉ guys። እሺ ማለት ዝግጅቱ ራሱ አስቡት guys፣ ዝግጅቱ ራሱ የተሰራ ምግቡን አስቡት ድራማ እንደሆነ። እኔ አሳስበው ሩታ ቤቷ ያለች ነው የሚመስለኝ። Anyways ሩታ ዛሬ እንግዲህ አለቀሰች። በደንብ ይዩት ቪዲዮ ማለት ነው። አንድ አይነት ለብሷል። አስቡት። ተመካክሮ ሊሆን ወይም ተደዋውሎ ሊሆን ይችላል አላቅም፣ ግን አንድ አይነት ለብሷል። ልክ ማለት ቪዲዮ እንደጀመሩ እንግዲህ አብርሽ ርቦኛል ምናምን ሲያበዛ ነበረ ታውቃላችሁ። በቃ አልቻልኩትም፣ በቃ ልወርቅ ነው ምናምን ርቦኛል ያለ ነበር። ከዛ ልክ ኤርሜላ ስትመጣ ወዳ ነው ወደ ምግብ ቀጥታ የሄዱት ማለት ነው guys፣ ወደ ምግብ ማለት አብርሽ አንዴ ብቻ ነው ሩታን ጠርቻታለሁ ያለ። ሩታ ቆየች፣ በቃ እንብላ አለው። የእውነት ማለት ሰው ተጠርጥ ማለት ለዛም ባለቤት ጠርጥክ እውነት ሁለቱም ጥፋተኛ ናቸው። በነገራችን ላይ አብርሽም ሁሉም እዛ ያሉት ከኤርሜላ ውጪ ጥፋተኛ ናቸው። ከኤርሜላ ውጪ ኤርሜላ እንደውም እንደመጣች ሩታ ሳለች። እናንተ ግን ቢያንስ አብርሽ ርቦኛል ስል አይ ሩታን ጠብቅ አለሷማ ይደብራታል፣ እሷ ትምጣ እንዴ ምን ሆናችሁ ነው? ማለት ድራማ እንዲቀጥል ፈልጎ ነው እንጂ guys፣ እንዴት ማለት የራበ ሰው ዳቦ አለ አይደለ? ዳቦ መብላት ይቻላል አይደለ guys? ዳቦ ይኸው መቼም ደርድሮ ነው ያስቀመጡት። ዳቦ በልቶ ሩታ መጠበቅ ይችል ነበር። ትልቁ ጥፋተኛ ደግሞ ሩታ ናት። ለምን ካላችሁ ትላንትና አብረን በዓል እናሳልፋለን ስትል በደስታ ነበር። እሺ ችግር የለውም አብረን እናሳልፋለን አላለችም። ሁለተኛ ደግሞ ከዚህ በኋላ አብርሽን ባገኝ ቅር አይልሽም ወይ ስትባል ችግር የለውም ነው አለች አይደለ? ትላንትና ራሱ ቪዲዮ ላይ አይ ከዚህ በኋላ ከህይወታችን ውጪ ማለት ትችል ነበር። ይሄ ቅናት መንፈስ የተወጋ ይሁን ብያለሁና ስለዚህ የእውነት ሁላችሁም ጥፋተኛ ናችሁ። በዛ ከኤርሜላ ውጪ ኤርሜላ ተጠራች፣ አለቀ። እንግዳ ናት። እንደ እንግድነት እንደውም እሷ ናት ሩታ ያለችው። ገባችሁ አይደለ? በጣም ነው ያሳዘነችን፣ በተለይ መጨረሻ ላይ ማለት ነው። በእርግጥ ድራማ ነው፣ እንደ ድራማ ነው፣ እንደ ቪዲዮ ነው የምላችሁ guys። እግዚአብሔር ነው የሚያውቀው እውነቱን። ግን ይደብራል። በበዓል ቀን ተመልካች እኮ አፍ ከፍቶ ነው የሚጠብቃችሁ። ትላንትና እንደዛ ታርቃችሁ እንደዛ ደስ ብሏችሁ በ comment እንኳን በጣም ነው ማለት እንደ ራሳቸው ተጨንቆ እናንተ የሚጠብቅ እኮ audience አላችሁ። እንዲህ ከሌሎቹ ተማሩ እንጂ ሌሎቹ እኮ ደስ የሚል ቪዲዮ የለቀቀላችሁ ለ audience ቢያንስ ክብር ቢኖራችሁስ ማለት ሩታ አንቺም እንኳን ትላንትና እርቅ ፈጥራችኋል። ተመልካች ምን ይለኛል ብለሽ አታስቢም? ትላንትና እርቅ ፈጥራችሁ በህዝቡ ፊት መቼም ያየ ሰው አይቷል። ህዝብ ፊት እንደዛ ችግር የለውም አብረን እናሳልፋለን ብለሽ ዛሬ ደግሞ ፊትሽ መዘፍዘፍ ምን የሚሉት ነው? ትናንትና በቃ አይ ከአንቺ ጋር በዓል ማሳለፍ አያስፈልግኝም ማለት ትችላለሽ። ቤትሽ ነው፣ ቤትሽ ደግሞ መግባት ትችይ ነበር። አንቺ ቤትሽ ሴት ልጅ እንድትመጣ ካልፈለግሽ ለምን ክፍተት ትፈጥራለሽ? ትላንትና ታርቅሽ የለ አትገቢም? ምን ሌላ ቤት አይደለም አይደለ እንዴ? እና ይደብራል guys። ቢያንስ ለ audience ክብር ይኑራችሁ፣ ለኛ ክብር ይኑራችሁ። ይደብራል በቃ በአጠቃላይ። ሲቀጥል ደግሞ አብርሽ እውነት እሷን ብትጠብቃት ልክ እንደጀመራችሁ መጣችሁ አይደለ? መጣችሁ ልጅቷ ብትጠብቁስ ነገሩ በቃ ጭቅጭቁ እንድትቀጥል ነው የምትፈልጉ ማለት በእናንተ በተለይ ለነገሩ ለእናንተ አላዝንም። በተለይ ቲክቶክ ላይ ያላችሁ ዩቱብ ላይ ትንሽ ጥቂት አላችሁ። ቲክቶክ ላይ ያላችሁ በተለይ በስማም የራሳችሁ life ብትኖሩ ምን አለበት? እውነት ለእናንተ ክብር የላችሁም። ክብር ቢኖራችሁ ልንገራችሁ ነገሮቹን ይቋጩ ነበር። ሲጀምር ሩታ ከዚህ በፊት ተናግራለች። እኔ ለሰው ብዬ ለ audience ብዬ አላስመስልም፣ አልኖርም፣ ለነሱ ብዬ አልኖርም፣ ምን አገባኝ ብላለች። ጎበዝ ጀግና ናት። እናንተ ግን ምኝኝ ጠዋትና ማታ ትሰዳደባላችሁ ምናምን ምናምን። እነሱ ግን ቢዝነሳችሁን ያጧጧፉ ነው guys። ከገባችሁ ገባችሁ አይደለ? አዲስ አመት ነው፣ ብዙ ማውራትን አልፈልግም እውነት ለመናገርና Anyways በባል ምድር ግን እንደዚህ ባትመጡ ደስ ይላል። የእውነት እኔ በቃ ሩታ ቡና አፍልታ ትላንትና እንደዛ ቪዲዮ ላይ አይ መግባት አልፈልግም ብትልም በቃ ሀሳቧን ቀይራ ቡና አፍልቶ ምናምን ፋ ብሎ ይመጡ ነበር ይመስለኝና አንድ አይነት ልብስ ለብሶ አስቡት guys። ሲቀጥል ደግሞ አብርሽ የነበረው ውጭ አይደለ? እንዴት ይሄን አልተዘጋጀ ምግቡ? አስቡት guys፣ ድራማ እንደሆነ በደንብ ያስታውቃል። ለምን ቀሪቦ ተጠምቆ ምናምን አብርሽ ምን አለ? እነዚህ ናቸው የጠመቁት አላለም። ደብራል፣ የማይመስል ነገር። እኔ ይቅርታ አድርጉልኝ፣ የሰው ቪዲዮ ሳይ ከልብ ነው የማየው። ለምን በደንብ ነው የማየው። ማለት እንዴት እንጀራ እንኳን አጋዥ ናት የጋገረችልን ብለዋል። እና እነሱ ነው ያለ፣ ሌሎቹን ደግሞ እነሱ ናቸው። አጋዥ ካላችሁ እንዴት ነው መውደድ ታውቃላችሁ አላለም? ጭራሽ ለእኛ ልታሳውቅ አብርሽ። Anyways በባል ምድር ብዙ ማውራትን አልፈልግም እና በጣም ነው የገረመኝ፣ በጣም ነው ያሳዘናችሁኝ። በነገራችን ላይ የሩታ እርግዝና በጣም ነው የሚገርመኝ። ሴት ልጅ ልትወልድ ሲደርስ guys ወደ ታች ስንጹ ይወርዳል guys። እንደዛ ነው የምሰማው፣ ጌታን እንደዛ ነው። እኔ አጎቶቼ ቤት ስላደግኩም የአጎቶቼ ሰባት ናቸው። የሰባቱ ሚስቶች አይቻለሁኝ እና የሁለቱን አላየውም፣ የሌሎቹን አይቻለሁ። የሌሎቹ ትንሽ ስለሆኑ እና የሩታ ወደ ላይ ነው የሚሄደውና እግዚአብሔር በሰላም ይገላግልሽ። Anyways ወዳቸዋል።